እግዚአብሔር በምሳሌ መጽሐፍ። የምሳሌ መጽሐፍ፣ የብሉይ ኪዳን የጥበብ ሥነ ጽሑፍ የማዕዘን ድንጋይ፣ እግዚአብሔርን ያለማቋረጥ የሚያቀርበው የእውቀትና የማስተዋል ሁሉ ምንጭ ነው። እሱ እንደ ሩቅ ፈጣሪ ብቻ ሳይሆን በአጽናፈ ዓለም ሥነ-ምግባራዊ መዋቅር ውስጥ ንቁ ተሳትፎ በማድረግ ሁሉም ነገሮች የሚሰሩበትን መርሆች በመመስረት ተገልጿል። ይህ መለኮታዊ ጥበብ ብዙውን ጊዜ በአካል ተመስሏል፣ የሰው ልጅ ጽድቅን እንዲቀበልና ከሞኝነት እንዲርቅ ይጋብዛል። በመጨረሻ፣ ምሳሌ እንደሚያስተምረን እውነተኛ ጥበብ የሚጀምረው በአክብሮት በመፍራትና ለጌታ በመገዛት ነው፣ ምክንያቱም እውነተኛ ማስተዋል የሚመነጨው ከእርሱ ነው። ምሳሌዎች በተለያዩ የቢዝሞች እና ትምህርቶች ስብስብ ውስጥ የእግዚአብሔርን ሉዓላዊነት በሁሉም የሕይወት ዘርፎች፣ ከታላላቅ የታሪክ እንቅስቃሴዎች አንስቶ እስከ የግለሰብ ምርጫዎች ዝርዝር ጉዳዮች ድረስ ደጋግሞ ያጎላል። ወዲያው ባይገለጥም ፍትህ በመጨረሻው ላይ እንዲሰፍን በማድረግ ልብን የሚመዝን እና ዓላማን የሚያውቅ ሰው ሆኖ ተስሏል። ይህ መለኮታዊ ቁጥጥር ጻድቃን ደህንነታቸውን እንደሚጠብቁ በማረጋገጥ እና ክፉዎችን ስለሚመጣው መዘዞች በማስጠንቀቅ መጽናኛንም ሆነ ፈተናን ይሰጣል። ስለዚህ፣ የእግዚአብሔርን ንቁ ሚና መረዳቱ የመጽሐፉን አጠቃላይ መልእክት በቅንነትና በዓላማ ስለመኖር ለመገንዘብ ማዕከላዊ ነው። በተጨማሪም፣ በምሳሌ ውስጥ ያለው መለኮታዊ ባህሪ ከጥበብ ጽንሰ-ሐሳብ ጋር በማይነጣጠል ሁኔታ የተቆራኘ ነው። ይህም እውነተኛ ማስተዋል የእግዚአብሔርን መንገዶች ከመከተል ጋር ተመሳሳይነት ያለው ራዕይን ያሳያል። እግዚአብሔርን መፍራት ያለማቋረጥ የጥበብ መጀመሪያ በመባል ይታወቃል። ምሳሌ 9:10፣ እውነትን ለማወቅና ትክክለኛ ፍርድ ለመስጠት ከፈጣሪ ጋር ትክክለኛ ዝምድና መመስረት መሰረታዊ ቅድመ ሁኔታ መሆኑን ያመለክታል። ይህ የአገልጋይ ፍርሃት አይደለም፣ ነገር ግን የእግዚአብሔርን ፍጹም ሥልጣንና መልካምነት የሚቀበል ጥልቅ አክብሮት ነው። ስለዚህ፣ የእግዚአብሔርን ጥበብ መቀበል በማስተዋል፣ በማስተዋል እና በመጨረሻ መለኮታዊ ሞገስ ወደሚገኝ የሚያብብ ሕይወት ይመራል። በመሰረቱ፣ በምሳሌ መጽሐፍ ውስጥ እግዚአብሔር በሁሉም ቦታ የሚገኝ፣ ሁሉን የሚያውቅ፣ እና ፍትሃዊ ሉዓላዊ ነው። ሁሉንም እውነታን የሚደግፍና በትጋት ለሚሹት ጥበብን የሚሰጥ። እሱ ትክክልና ስህተት የሆነውን የመጨረሻ ዳኛ፣ የእውነተኛ እውቀት ሁሉ መገኛ እና ትርጉም ያለውና ቀና ሕይወትን ለሚከተሉ ሰዎች የመጨረሻ መድረሻ ነው። የመጽሐፉ አስተምህሮ አንባቢን ያለማቋረጥ ወደዚህ ማዕከላዊ እውነት ይጎትታል፦ እውነተኛ ጥበብ የሰው ፈጠራ ሳይሆን መለኮታዊ ስጦታ ነው። ራሳቸውን ዝቅ ላደረጉ እና እግዚአብሔርን በመፍራት ለሚሄዱ ሁሉ ተደራሽ ነው።